በጅማ ዞን ባለፈው ዓመት 2100 ሄክታር መሬት በሩዝ ምርት ተሸፍኖ የነበረ ሲሆን ከዚህም 76,000 ኩንታል ምርት መገኘቱን የዞኑ እርሻና ተፈጥሮ ሀብት ጽሕፈት ቤት ገልጿል። በዘንድሮ የምርት ዘመን ልክ እንደ በጋ የመስኖ ስንዴ ልማት በሩዝም ጥሩ ውጤት ለማግኘት በትኩረት እየሰራ መሆኑንም ነው ያስታወቀው። በዞኑ ከሚገኙ ወረዳዎች ለሩዝ ምርት ምቹ የአየር ጸባይና መልክዓ ምድር ካላቸው ወረዳዎች መካከል አንዷ በሆነችው ሸቤ ሶምቦ ወረዳ ባለፈው ዓመት በሁለት ቀበሌዎች የተጀመረው ስራ ዘንድሮ ለዘጠኝ ቀበሌዎች ተስፋፍቷል። አምና ሩዝ ያመረቱ አርሶ አደሮችም ጥሩ ውጤት ማግኘታቸውን ይናገራሉ።
በዚህ አካባቢ ላይ እንግዲህ የግብርና ከጅማ ዩኒቨርሲቲ ተሞክሮ አምጥተው ለማራባት ሩዝ በዚህ አካባቢ በትክክለኛ እንደሚሆን ነው ሳይሆን እንደ አካባቢ እንግዲህ ወደ 47 ሄክታር አካባቢ ነው በዚህ አካባቢ የመስኖ ተጠቃሚዎች የምንዘራው እና ጥሩ ውጤት እንደሚገኘው ነው ሩዝ በዚህ አካባቢ ማለት ነው።
ሩዝ በጣም ምርታማ ነው፣ ይሰጣል፣ በደንብ ይሰጣል። እኔ በራሴ ሰርቼ ያየሁት ነው። ሩዝ በጣም ምርት አለው። ከፈጫሳ 30 ኩንታል አምርቻለሁ ባለፈው። አሁን ደግሞ ያው በሄክታር እስከ 80 ለማምረት ተዘጋጅተን ነው ያለነው። በግብአት ነው የተጠቀምነው የዘራ ነው። ያው በባለሙያዎች እየታገዝን።
በበጋ የመስኖ ስንዴ የተገኘውን ውጤት መነሻ በማድረግ ከውጭ ሀገራት የሚገቡ ምርቶችን ለማስቀረት እንደ ሀገር ብሎም እንደ ክልል የተያዘውን ዓላማ ከግብ ለማድረስ በልዩ ትኩረት እየሰራን ነው ያሉት የጅማ ዞን አስተዳዳሪ አቶ ቲጃኒ ናስር፣ አምና በሁለት ወረዳዎች የተጀመረውን ሩዝን በኩታ ገጠም የማምረት ስራ ዘንድሮ ወደ 9 ወረዳዎች ማሳደግ መቻሉን ይናገራሉ።
ፕሬዝዳንታችን ኢሉባቦር ሄዶ ኢሉባቦር ላይ ማስተካከል ካለብን አሁንም እንደ ስንዴው ለውጥ ማምጣት አለብን ብሎ ኢሉባቦር፣ ጅማና በደሌ ለውጥ የምናመጣ ከሆነ ሩዝ ላይም እንደ ስንዴው ተሞክሯችንን ከዛ ወደዚህ አምጥተን ስንዴ ሩዝ ላይ መስራት እንችላለን በሚል ፕሬዝዳንታችን ያወጁትን ተቀብለን እውነትም መለወጥ እንችላለን በምንል ዛሬ ሸቤ ላይ እንደ ዞናችን ወደ 30 ሺህ ሄክታር ሩዝ ለመስራት እቅዳችንም አይተን፣ አቅማችንም አይተን፣ ጉልበታችንም አይተን ማሳደግ እንደምንችልና መፈጸም እንደምንችል ከሁለት ወረዳ ወደ ዘጠኝ ወረዳ አሳድገን በአሁኑ ጊዜ ሸቤ ላይ ነው ጀመርነው። ምርታማነቱ ብንወስድ ወደ 1 ሚሊዮን ማግኘት እንችላለን።
ባለፈው ዓመት በሩዝ ከለማው መሬት 76 ሺህ ኩንታል ምርት የተገኘ ሲሆን በዚህ ዓመት 1.1 ሚሊዮን ኩንታል ምርት ለማግኘት መታቀዱን የተናገሩት አቶ ትጃኒ እስካሁን ድረስ 16 ሺህ ሄክታር መሬት በዘር መሸፈኑን ገልጸዋል።